አቶ አብነት ገብረ መስቀል ለከፍተኛ ፍርድ ቤት ያቀረቡት የገንዘብ እግድ ይነሳልኝ ጥያቄ ለሶስተኛ ጊዜ ውድቅ ተደረገ። ከዚህ ቀደም በከፍተኛ ፍርድ ቤትና ጠቅላይ ፍርድ ቤት ውድቅ የተደረገው የአቶ አብነት የእግድ ይነሳልኝ ጥያቄ አሁን በድጋሚ በከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የውል ጉዳዮች ፍትሐ ብሔር ችሎት የቀረበ ሲሆን፣ ጉዳዩን ሲመለከት የቆየው ፍርድ ቤቱ ማክሰኞ ታህሳስ 8 ቀን 2017 ዓ.ም በሰጠው ብይን ጥያቄውን ውድቅ አድርጎታል። አቶ አብነት ገብረ መስቀል ከሼህ መሐመድ ሁሴን አሊ አላሙዲ ጋር ባላቸው የፍትሐ ብሔር ክስ ክርክር ምክንያት ከናሽናል ኦይል ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር ወይንም ኖክ የሚደርሳቸው የትርፍ ድርሻ ታግዶ ይቆይ በሚል በፍርድ ቤት የተወሰነ ሲሆን፣ አቶ አብነት ይህ እግድ እንዲነሳላቸው ጥያቄ አቅርበዋል። አቶ አብነት ጥያቄያቸውን ባቀረቡበት ዝርዝር ላይ በኖክ ውስጥ ያላቸው አክሲዮን ድርሻ ብቻውን እጅግ ከፍተኛ ሀብት በመሆኑ ውሳኔውን ለማስፈጸም በቂ ነው። በሌላ በኩል በአሁኑ ወቅት የብር የመግዛት አቅም በየጊዜው ተለዋዋጭ በመሆኑና በመቶ ሚሊዮኖች የሚቆጠር ከፍተኛ ገንዘብ ያለ ስራ ታግዶ እንዲቀመጥ በመደረጉ በፍርድ ባለዕዳ ወይም በአቶ አብነት ገብረ መስቀል እና በአጠቃላይ የሀገሪቱ የልማት ስራዎች ላይ አሉታዊ ተጽዕኖ የሚያስከትል ስለሆነ እግዱ ሊነሳ ይገባል በማለት መከራከሪያ እንዳቀረቡ መዝገቡ ይገልጻል። በአቶ አብነት የእግድ ይነሳልኝ ጥያቄ ላይ የፍርድ ባለመብት የሆኑት ሼህ መሐመድ በበኩላቸው ጥያቄውን ተቃውመዋል። ሼህ መሐመድ በመቃወሚያቸው ላይ አቶ አብነት በኖክ ያላቸው 246 ሚሊዮን ብር አካባቢ ዋጋ ያላቸው አክሲዮኖች ሲሆኑ፣ እነዚህም የፍርድ ባለዕዳ በፌዴራል ከፍተኛ ፍርድ ቤት እንዲከፍሉ ከተፈረደባቸው ብር 850 ሚሊዮን በላይ የሆነ ዋና ገንዘብ ከነወለዱ ወጪና ኪሳራ ጋር ከብር 1.1 ቢሊዮን በላይ ገንዘብ ማስፈጸሚያ ተሸጠው እንዲከፈሉ አፈጻጸም የተከፈተባቸውና ለአፈጻጸሙ እንዲከበሩ ጥያቄ የቀረበባቸው አክሲዮኖች ናቸው። ስለዚህ ይህ ንብረት ወይንም የአክሲዮን ድርሻ ከላይ በተጠቀሰው መዝገብ የተፈረደውን ፍርድ እንኳን ለማስፈጸም ወይም ዕዳውን ለመሸፈን በቂ አይደለም ሲሉ መከራከሪያ አቅርበዋል። ፍርድ ቤቱም የሁለቱን ወገኖች መከራከሪያ ከተቀበለና ከመረመረ በኋላ 15 ገጾች የያዘ ብይን ሰጥቷል። በብይኑም የፍርድ ባለዕዳ አቶ አብነት ገብረ መስቀል በኖክ ያላቸው የአክሲዮን ድርሻ እንኳን በዚህ መዝገብ ለሚፈለግባቸው ከ300 ሚሊዮን የገንዘብ ዕዳ ይቅርና በሌላ የአፈጻጸም መዝገብ ለሚፈለግባቸው 1.1 ቢሊዮን ብር ዕዳ በቂ ባለመሆኑ ይህ ችሎት ሚያዝያ 10 ቀን 2016 ዓ.ም. በኖክ ያላቸው የትርፍ ድርሻ ሳይከፈላቸው ታግዶ እንዲቆይ በማለት የተሰጠው ትዕዛዝ ይነሳልኝ ብለው አቶ አብነት ያቀረቡት አቤቱታ የፍሬ ነገርም ሆነ የሕግ መሰረት የለውም ተብሎ ውድቅ እንዲደረግ በሙሉ ድምፅ ብይን ሰጥቷል።
Ethiopic College.